السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ሰላም ውድ የሀገሬ ልጆች ሰላማችሁን ብዝት ይበልልኝ። እንኳን ደህና መጣችሁ ብለናል። እንግዲህ ዛሬ በትንሹ የኒሙን ታሪክ እናካፍላችሁ ብቅ ብለናል ማለት ነው። ኒሙ ማለት ያው እቺ ፎቶ ላይ የምታዩት ኒሙ ናት ማለት ነው። ከመቃጠሏ በፊት፣ በዘይት ከመቃጠሏ በፊት እንደዚህ ነበረች፣ ከወር በፊት ምናምን ማለት ነው። ያው ከዛ በኋላ ነው በዘይት የተቃጠለችው። እኔ በአረብኛ ሰርቼዋለሁ፣ በአማርኛ ደግሞ ዋና ዋናዎቹን ነው ይዤ የመጣሁት እንጂ ሙሉውን አይደለም። ያው እንደዚህ ነበረ የደረሰባት የቃጠሎ አይነት። በሙሉ በአረብኛ የሰራሁትን ሙሉ ደግሞ ከነ ንግግሩ በአማርኛ ከፈለጋችሁ በአማርኛ አደርግላችኋለሁ። ለዛሬ ግን ያው ዋና ዋናዎቹን እያሳየኋችሁ አሁን ያለችበትን ደረጃ ለማሳየት ብዬ ነው። እንደዚህ ነበረ ሰውነቷ እንዳለ። መጀመሪያ ጭንቅላቷ ይሄ ሙሉ ነው የተነሳው። ገና ትንሽ ጽዳት ሲጀምሩለት የተቀረጸ ነው እንጂ በጣም ደም ጠብ ጠብ እያለ ነው የነበረው። እንግዲህ ከዚህ ሁሉ አልፎ ፊቷም ይሄ መስሏል። ፊቷ እና ይኸው ፊቷ ይሄን እየመሰለ ጭንቅላቷ ግን ገና አልተነካም ነበር። ጽዳት የተጀመረለት ፊቷ ምናምን ከተሻላት በኋላ ነው። ከደረቀ በኋላ ያው እንደዚህ ሆነ። ይኸውላችሁ እዚህ ጋር ደግሞ እንዲሁናለች ከተሻላት በደንብ በኋላ። ግን አሁን በጣም ደግሞ የሚያሳስበው የዛኔ እንላጨው እንትን ሙሉ ቆዳውን አንስተን በሌላ እንስራ እንትን እንለጥፍበት ሲሉ እኛ አችልም፣ እንደዚህ ከዳነችልን አይኗን ከከፈተችልን በቂ ነው ብለን እምቢ ብለን ነበረ። አሁን ደግሞ ይኸው እንደምታዩት ጸጉሯ እንደዚህ ሆኖ ነው የቀረው። ይሄን ቪዲዮ ይዤላችሁ የመጣሁት ስለ ጸጉርም እንደዚህ አይነት ባዶ ቦታ የሚያበቅልም ነገር ካላችሁ በመላው ዓለም ላይ የምትገኙ ውድ የሀገራችን ልጆች ካላችሁ እንድትጠቁሙንና የኒሙንም ቻናል ደግሞ እንድታሳድጉት ከፍ ከፍ እንድታደርጓት። ያው እንግዲህ በጣም ረጅም ጊዜ ሕክምና ላይ ቆይታለች። ይሄን የመሰለ ህመም፣ ይሄን የመሰለ በሽታ እንግዲህ በዚች በህፃን ልጅ ይሄን የመሰለ አደጋ ደርሶባት ረጅም ጊዜ ሕክምና ላይ ቆይተዋሉ። ቤተሰቦቿም አሁን ብዙም የእሷን ብዙም የማሳከሚያ አቅም የላቸውም፣ አቅማቸው ደክሟል። ያው እንግዲህ እሷ ከተረፈችላቸው ትልቅ ሀብት ነው ይሄ ራሱ። እና እቺን ቻናል አሳድጉላት። መማርም ብዙ ነገር ያስፈልጋታል ካሁን በኋላ እና ያ ያ እንዲሟላላት ቻናሏን እንድታሳድጉ።